ስንት ጀግኖች ወድቀው በሀገራችን ምድር ላቆዩልን ዛሬ ይችን መሰል ሀገር። አረደኔን አረደኔን ከጊዜያቸው ቀድመው ነገን እያለሙ።
ተቃውሟቸውን እያሰሙ ይገኛሉ። ከእነዚህም መካከልም በተለይም የጥንታዊ ኢትዮጵያ ጀግኖችና አርበኞች ማህበርም ጥብቅ መግለጫ ሰጥቷል። የአድዋ ድል የዓለም ታሪክን የለወጠ፣ ዓለምን ያስደመመ፣ በዳግማዊ እምዬ ሚኒሊክ በሳል አመራር የተገኘ የጥቁር ሕዝብ ድል መሆኑ ይታወቃል የሚለው የጥንት ኢትዮጵያ ጀግኖች አርበኞች ማህበርም ይህ በዓል ከሀገራችን አልፎ የጥቁር ሕዝቦች የድል በዓል እየሆነ መጥቷል። ባለፉት ዓመታት በዳግማዊ ምኒልክ አደባባይ የአበባ ጉንጉን በማስቀመጥና በልዩ ልዩ ዝግጅቶች ሲከበር ቆይቷል። በዚህ ዓመት የማክበሪያ ቦታው ወደ ሌላ ቦታ መዘዋወሩ የድሉን መታሰቢያነት ከማግነን ይልቅ ዝቅ ያደርጓል የሚል ስጋት አለንም። ማህበራችን የአድዋ ድል ማክበሪያ ሚኒሊክ አደባባይ ሆኖ መዝለቁን በጽኑ ያምናል። በሚኒሊክ አደባባይ እንገናኝ ሲል የኢትዮጵያ ጥንታዊ ጀግኖች አርበኞች ማህበር በይፋ ገልጿል። መላው የአዲስ አበባና የአካባቢው ማህበረሰብም በተለይም የአድዋን ድል በዓልም በሚኒሊክ አደባባይ እንዲያከብር ጥሪ ተላልፏል። ከዚህም ጋር በተገናኘ ባልደራስ ለእውነተኛ ዲሞክራሲ ፓርቲ በታላቅ ድምቀት ብሔራዊ የአድዋ ድል በዓልን አከባበሩን ለማክበርም ዝግጅቱን ጨርሷል። ጥሪ የተደረገላቸው እንግዶች በተገኙበት በ6 ኪሎ ዋና ጽሕፈት ቤቱ በመነሳትም በቀጥታ ወደ አራዳ ጊዮርጊስ ሚኒሊክ አደባባይ በመሄድም ይከበራልን ብሏል። የዚህ ታሪካዊ በዓል ተሳታፊ እንዲሆኑ መላው ሀገር ወዳድ በሙሉ በክብር ጋብዞታል ሲል ባልደራስ ባስተላለፈው ጥሪም አስታውቋል። አድዋ በሚኒሊክ አደባባይ እንዲከበር መላው አዲስ አበባ ነገ ማለትም የካቲት 23 ቀን 2014 ዓ.ም ከጠዋቱ 12 ሰዓት ጀምሮ ከሜክሲኮ ጀምሮ ሚኒሊክ አደባባይ ድረስ በሚደረገው ትዕይንትም እንዲሳተፍም አስተባባሪዎቹ ጥሪ አቅርበዋል። ከዚህ ጋር በተገናኘ የኢትዮጵያ ባህልና ቱሪዝም እንዲሁም ስፖርት ቢሮ በተለይም ከባድ ተቃውሞ እየገጠሙ ሲሆን ውሳኔውን የሚቀይር ከሆነ ተከታትዬ ለእናንተ የማጋራችሁ ይሆናል። በሌላ በኩልም ከትናንትና በስቲያ ታግተው ከነበሩትና በቴዎድሮስ ብርጌድ የአማራ ልዩ ኃይል አባላትም እንዲለቀቁ የተደረጉት የአማራ ልዩ ኃይል ሻለቃ አመራርም አያልነህና በአንተ ጊዜ ወልቃይትን ለቃችሁ ደሴ ተመድባችኋል ተብሎ ከክልሉ እንደተነገራቸው ታውቋል። በትናንትናው ዕለት አመሻሹን ተደውሎ በአስቸኳይ ወልቃይትን ለቃችሁ ደሴ እንድትመጡ ተብለዋል። እነዚሁ የአማራ ልዩ ኃይል ሻለቃ አመራሮችም አያልነህና ወታደር በአንተ ጊዜ የወልቃይትን ግንባር አጥብቀው የያዙ ጀግኖች ናቸው። ከጄኔራል ተፈራ ማሞ ጋር ትደዋወላላችሁ በሚልም ሆን ተብሎ የወልቃይት ግንባር እንዲላላ በሚፈልጉ የኦህዴድ ብልጽግና ደህንነቶችም እሁድ ጠዋት ታፍነው ሊወሰዱ የነበረ ቢሆንም በጀግናው የአማራ ልዩ ኃይል የቴዎድሮስ ብርጌድ እቅዳቸው ከሽፎ ከአፈናው ተርፈው በልዩ ኃይሉ እየተጠበቁ ይገኛሉ። ይሁን እንጂ ትናንት ማምሻውን ከክልሉ ባለስልጣናት ተደውሎ ምድብ ተቀይራችኋል፣ ወልቃይትን ለቃችሁ ደሴ እንድትመጡ የሚል ትዕዛዝ ቢሰጣቸውም ማንም ካልሞትን በስተቀር ከወልቃይት አንቀየርም ብለዋል። ሻለቃ አያልነህ በአሁን ሰዓት በሚገባ በአማራ ልዩ ኃይል እየተጠበቀ ሲሆን ጦሩም አሻፈረኝ ብሏል። ይህ በሁሉም ብርጌዶች መቀጠል አለበት ሲሉ የመረጃ ምንጮች ገልጸዋል። ከዚህ ጋር በተገናኘ ጀግናው የአማራ ልዩ ኃይል የቴዎድሮስ ብርጌድም መሪዎቻችንን ከወልቃይት አንለቅም፣ ወልቃይትን ነው የምንጠብቅም፣ ሆን ተብሎ ወልቃይትን ለማስደፈርና ጠላት ውጊያ ሲከፍት መከላከያ ሸሽቶ እንዲወጣ የአማራ ልዩ ኃይልን የማላላት ስራውንም በጥብቅ እንቃወማለን ሲሉ ነው የቴዎድሮስ ብርጌድ የአማራ ልዩ ኃይል አባላት የገለጹትም። ይህንን
የድሮውን ስርዓት ናፋቂ የሆኑት የአማራ ተስፋፊ ልሂቃን ሀገር አፍራሽ ሚናቸው መግታት እንደሚገባ አምባሳደር ወንድሙ አሳምነው ገለጹ። አምባሳደሩ በወቅታዊ ጉዳይ ላይ በትግራይ ቴሌቪዥን በነበራቸው ቆይታ በሀገሪቱ ያለው ቀውስ ሰላማዊ መፍትሄ እንዲያገኝ ከተፈለገ የአማራ ተስፋፊ ኃይሎች እንቅስቃሴ ማስቆም ይገባልም ብለዋል።
የትግራይ መንግስት ፕሬዝዳንት ዶክተር ደብረጽዮን ገብረ ሚካኤል እንደገለጹት ተስፋፊው የአማራ ልሂቅ ከአምባገነኑ የኢሳያስ መንግስት ጋር ሆኖ በትግራይ እየፈጸመ
ሰላም ነው አባት፣ እንዴት ነው? ምን ፈልገው ነው? Okay፣ እርዳታ ምን ሆኖ ምግብ እየጠበቁ ነው አሁን እዚህ?
እሺ፣ እኔ እንደዚህ ሰው መልእክት ይልከኛል፣ እንዲህ ለተቸገረ ሰው ምናምን ገንዘብ አድርስልኝ ብሎ ሰው መልእክት ይልከኛል። እና ለእርሱም አንድ ወንድሜ ነው ከውጪ የሆነ ይሄንን ብር አድርስልኝ ብሎ የላኩኝ። ሰው ብቻ መመረቅ ነው። ይሄ 1000 ብር ነው ጋሽ። አሜን።
አላህ ሁሉንም ያሰበውን ያርግለት።
አሜን አሜን።
ያሰበው ያርግለት።
አሜን።
ነገር በጀነት አላህ ያርገው።
አይዞት አይዞት ጋሼ፣ አያልቅሱ አያልቅሱ ጋሼ። እኔ እኮ እንዲያለቅሱ አይደሉም ጋሼ።
አይ እንደዚህ ብሎ እንደዚህ በፍቅሩ ብቻ ገርሞኝ ነው።
አይዞት ጋሼ፣ በቃ አያልቅሱ። አሁን ምንም የሚያስለቅስ ነገር የለም። ሌላም
አይ፣ የህዝቡ ችግር አይደለም father፣ ፕሮግራሙን ያዘጋጁት ሰዎች ነው።